ሰላም ሰላም፣ እንደምን ሰንብታችኋል? ውድ የቻናላችን የዩቲዩብ ቻናላችን ተከታታይ ቤተሰቦቻችን እንዴት ናችሁ? ከኢትዮ አርሰናል ፋንስ እንግዲህ በዩቲዩብ ገጻችን ወደ እናንተ የሚተላለፈው ፕሮግራም አሁን ፕሮግራሙ እንግዲህ ወደ እናንተ መድረሱን ይቀጥላል ማለት ነው። ሀብታሙ አስማማውና ግርማ ታደሰ በጋራ በመሆን ወደ እናንተ ፕሮግራሞቻችንን እናደርሳለን። ለዛሬው እንግዲህ ክለባችን አርሰናልን የሚመለከቱ የዝውውር ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ የዝውውር መስኮቱ በፈረንጆቹ አቆጣጠር June 10 ነበረ የተከፈተው፣ ከ7 ቀን በፊት ማለት ነው። በ7 ቀን ውስጥ እንግዲህ ክለባችን አርሰናል ሁለት ተጫዋቾችን ማስፈረም ችሏል ማለት ነው። አንደኛው እንግዲህ ባለፈው ሳምንት ይፋ የተደረገው የብራዚላዊ የ19 ዓመት የሳኦ ፖሎ ተጫዋች የሆነው እንግዲህ ማርኪኒዮስ አንደኛው ነው። በእርግጥ ማርኪኒዮስ አሁን በአርሰናል ቤት ውስጥ መጥቶ ለውጥ የሚፈጥር አይነት ተጫዋች ነው ተብሎ አይታሰብም። ገና ታዳጊ ተጫዋች ነው። እንደነ ጋብሪኤል ማርቲኔሊ እንግዲህ ከታዳጊዎች ጋር እየሰራ ወደ ዋናው ቡድን እንዳስፈላጊነቱ እየመጣ ግልጋሎት የሚሰጥ ተጫዋች ነው የሚሆነው፣ እንደዛ ተብሎ ይታሰባል። ሌላኛውና ትልቁ ዝውውር የሚባለው እንግዲህ ትናንት ክለባችንን ያስፈረመው ፋቢዮ ቪየራ የተባለ የፖርቹጋላዊ የ22 ዓመት አማካኝ ተጫዋች ነው። እንግዲህ add-ons የሚሉትን ጨምሮ ፈረንጆቹ ወይም ተጨማሪ ክፍያዎች እየታዩ እንደ አቋሙ እየታዩ የሚከፈሉ ክፍያዎችን ጨምሮ እስከ 40 ሚሊዮን በሚደርስ፣ 40 ሚሊዮን ፓውንድ በሚደርስ ሂሳብ ነው እንግዲህ ተጫዋቹን ከፖርቹጋሉ የአምናው የፖርቹጋል ሊግ ሻምፒዮን ፖርቶ ያስፈረመው። 22 ዓመቱ ነው። ባለፈው ዓመት በፖርቹጋል ሊግ ብዙ assist ኦችን ማድረግ የቻለው እሱ ነው። ስድስት ጎሎችን ሲያስቆጥር 15 assist ኦችን ማድረግ ችሏል። እጅግ በጣም ድንቅ ግራ እግር ያለው የአማካኝ ስፍራ ተጫዋች ነው። እንግዲህ አርሰናል እዚህ ቦታ ላይ ያለበትን የፈጠራ ችግር በተወሰነ መንገድ ይቀርፍልኛል ብሎ ያሰበው ተጫዋች ነው። ስሙን በጭራሽ ከአርሰናል ጋር ሲያያዝ ያልሰማ ነው እና በፍጥነት ዝውውሩ ተወርቶ በፍጥነት ያለቀ ዝውውር ነው። እጅግ በጣም አስደናቂ ተጫዋች ነው እንግዲህ አርሰናል ያገኘው። አውሮፓ ውስጥ አሉ ከተባሉ ተስፈኛ የአማካይ ስፍራ ተጫዋቾች መሀል አንደኛው ፋቢዮ ቪየራ ነው እንግዲህ ክለባችንን የተቀላቀለው። በአውሮፓ ዋንጫ ባለፈው ዓመት ከ21 ዓመት በታች የአውሮፓ ዋንጫ የውድድሩ ኮከብ ተጫዋች ተብሎ የተሸለመ እጅግ በጣም ምርጥ talent ያለው ተጫዋች ነው ያገኘነው ማለት ነው። ይሄ ዝውውር እንግዲህ በፍጥነት ተጠናቋል። አርሰናል ባልተለመደ መንገድ እንግዲህ ዝውውሮችን በፍጥነት ለመጨረስ እንግዲህ ከወዲሁ ስራዎችን እየሰራ ነው። የ sporting ዳይሬክተሩ ኤዱ ጋስፐር እንግዲህ በጣም busy የሆነበት ሳምንት ነው ማለት ይቻላል። ሌላኛው እንግዲህ አርሰናል ስሙ በተደጋጋሚ ሲነሳ የነበረው ከጋብሪኤል ጄሱስ ጋር ነበረ። የጋብሪኤል ጄሱስ ዝውውር እንግዲህ መፈጸሙ እንደማይቀር የተለያዩ ስካይ ስፖርትን ጨምሮ ታማኝ የሚባሉ የሚዲያ ምንጮች ዘግበውታል። ጋብሪኤል ጄሱስ የመጀመሪያ የተባለውን 30 ሚሊዮን ፓውንድ አቅርቦ ዛሬ ውድቅ ተደርጎበታል። በእርግጥ ነገር ግን የተሻሻለ ሌላ ሁለተኛ የዝውውር ሂሳብ ለማንቸስተር ሲቲ ማቅረቡ የማይቀር፣ ምክንያቱም የአርሰናል የመጀመሪያ ዓላማ ጋብሪኤል ጄሱስን ማስፈረም ነው። እንደሚታወቀው ፒየር ኤሜሪክ ኦባሚያንግን በጥር ወር በነፃ ዝውውር ለባርሴሎና ሰጥቷል። አሌክሳንደር ላካዜቴም እንዲሁ በነፃ ሊዮንን ተቀላቅሏል። አሁን ብቸኛው ቡድን ውስጥ ያለው አጥቂ እንግዲህ ውሉን በቅርቡ ያራዘመው እና ይፋ ይደረጋል የተባለው ኤድዋርድ ኒኬታ ወይም ኤዲ ኒኬታ ነው። ኤዲ ኒኬታ ደግሞ ገና ታዳጊ ተጫዋች ነው። ስለዚህ አርሰናል ሁነኛ አጥቂ ይፈልጋል። አሁን ከያዛቸው list ውስጥ ከያዛቸው ተጫዋቾች ቀዳሚው ጋብሪኤል ጄሱስ ነው። ማንቸስተር ሲቲ የሚፈልገው 50 ሚሊዮን ፓውንድ ነው። አርሰናል የመጀመሪያው 30 ሚሊዮን ፓውንድ ውድቅ ቢደረግበትም ተጨማሪ ሌላ የዝውውር ሂሳብ እንደሚያቀርብ Goal.com የሚባለው እንግዲህ የመረጃ ምንጭ ዘግቧል። ስለዚህ ጋብሪኤል ጄሱስ ጉዳይ የጊዜ ጉዳይ ነው እንጂ መፈረሙ አይቀርም ማለት ነው። ከዛ በተጨማሪ የፋቢዮ ቪዬራ መምጣት ዩሪ ቴሌማንስ ላይ ያለውን ፍላጎት ያቀዘቅዘዋል የሚሉ መረጃዎች ሲወጡ ነበር። ነገር ግን አርሰናል አሁንም ለዩሪ ቴሌማንስ ይፋዊ ጥያቄ ለማቅረብ እጅግ እንደተዘጋጀ እና በቅርቡ ዝውውር የመፈጸም እድል እንዳለው አንዳንድ ታማኝ የመረጃ ምንጮች ዘግበውታል ማለት ነው። ከዛ ውጭ አርሰናል እንግዲህ ያስፈርማል ተብሎ የሚጠበቀው የሊድስ ዩናይትድን ብራዚላዊ ራፊና ነው። 55 ሚሊዮን ፓውንድ ይፈልጋሉ ሊድስ ዩናይትዶች ለተጫዋቹ። አርሰናል እንግዲህ ይህንን ገንዘብ የሚያቀርብ ከሆነ ራፊናን ማስፈረም ይችላል ማለት ነው። ከአርሰናል ጋር በጣም ጠንከር ተብሎ እንግዲህ ስሙ ሲያያዝ የቆየ ተጫዋች ነው ራፊና ማለት ነው። ከዛ ውጭ እንግዲህ አሮን ሃይኪ የተባለውን እንግዲህ የቦሎኛ የግራ መስመር ተከላካይ ስኮትላንዳዊ ተጫዋች ነው። በጣም ድንቅ ጥራት ያለው ተከላካይ እንደሆነ ይታወቃል። የእሱም ዝውውር ገና ነው። ምክንያቱም አርሰናል እዛ ቦታ ላይ ተከላካይ ይፈልጋል እና እሱንም ተጫዋች ለማስፈረም እየሰራ እንደሆነ እየተገለጸ ይገኛል። ከዛ በተጨማሪ ደግሞ ሊሳንድሮ የሚባል አርጀንቲናዊ የአያክስ አምስተርዳም ተከላካይ ነው። በመሀል ተከላካይ የግራውን ቦታ ይዞ የሚጫወት ነው። ምክንያቱም እዚህ ቦታ ላይ ጋብሪኤል ማጋሌስ ብቻ ነው የግራ እግር መሀል ተከላካይ ያለው አርሰናል።
ስለዚህ ጋብሪኤል ማጋሌስ ቢጎዳ ወይ ሌላ ችግር ቢገጥመው ለረጅም ጊዜ ቡድኑን ማገልገል የሚችል ሌላ የግራ እግር የመሀል ተከላካይ የለውም። ስለዚህ ይህንን ተጫዋች ለማስፈረም አርሰናል 30 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል ተብሏል። ስለዚህ በጣም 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 busy የሆነ የዝውውር መስኮት እያሳለፈ ነው ክለባችን። አሁን እያደረገ ባለው እንቅስቃሴ በርካታ ተጫዋቾችን ወደ ክለቡ ማምጣቱ የማይቀር ነው። የሚወጡ ተጫዋቾችም እንዳሉ ሆኖ ማለት ነው። ሌላው ደግሞ አሜሪካዊው ግብ ጠባቂ ማት ተርነር ነገ የሕክምና ምርመራውን በኤሚሬትስ ተገኝቶ ያደርግና ቡድኑን ይቀላቀላል ተብሎ ይጠበቃል። ይህም እንግዲህ ይህ የሚያመለክተው የጀርመናዊ ግብ ጠባቂ በርንድ ሌኖ ከአርሰናል ሊወጣ የሚችልበት እድል እንዳለ ነው። ስለዚህ በርካታ ፉልሃም ይፈልገዋል በርንድ ሌኖን፣ በጣም በተደጋጋሚ ከፉልሃም ጋር ስሙ እየተነሳ ነው። በዚህ ዓመት ከሻምፒዮንሺፕ ያደገው ፉልሃም እንግዲህ በርንድ ሌኖን ለማስፈረም ከአርሰናል ጋር ይፋዊ ድርድር እንደጀመረ እና እስካሁን ግን ምንም የለየለት ነገር እንደሌለ እየተነገረ ነው የሚገኘው። ሌላው በክረምቱ ከፖርቹጋል የመጣው ግራ ተከላካዩ ኑኖ ታቫሬስ ደግሞ በ13 ሚሊዮን ፓውንድ አታላንታ ሊቀላቀል ይችላል እየተባለ ነው። እነ ሄክቶር ቤለሪንን ጨምሮ በርካታ ከክለቡ የሚሰናበቱ ተጫዋቾች አሉ። ስለዚህ አርሰናል አሁንም busy የሆነ የዝውውር መስኮት እያደረገ ነው። በጣም በንቃት እየተሳተፈ ይገኛል። ይበል የሚያስብል ነው። በቅርብ ሰዓታት ውስጥ እንግዲህ የፖርቹጋላዊው ፋቢዮ ቪዬራ ዝውውር ይፋ የሚደረግ ይሆናል። ኤዲ ኒኬታም ዝውውሩን ማለት ኮንትራት ፈርሟል። አዲስ ኮንትራት እንግዲህ ፈርሟል። እስከ 2027 ድረስ የሚያቆይ 14 ቁጥር ማሊያን ይረከባል ተብሏል። እንግዲህ ከዚህ ቀደም እንደነ ቲየሪ ሄንሪ እና ቴዎ ዋልኮት ለብሰውት የተጫወቱት ማሊያ የሚረከብ ይሆናል ማለት ነው። የዝውውር ጉዳዮቻችን ከሞላ ጎደል ይህን ይመስላሉ። ሀብታሙ አስማማው ነበርኩኝ። አብራችሁን ስለምትሆኑ፣ ስለምታበረታቱ፣ subscribe ስለምታደርጉ በጣም ነው የምናመሰግነው። መልካም ምሽት።